ሰላም ሰላም፣ ውድ የሰብቲዩብ ቻናል ቤተሰቦቻችን እንደምን ቆያችሁ? ዛሬም በሌላ ታሪክ በሌላ ባለ ታሪክ መጥተናል። ይህንን channel subscribe እና share ማድረግ እንዳይረሳ። ወደ ባለ ታሪካችን። ባለ ታሪካችን ራስህን ለተመልካቾቻችን አስተዋውቅልን።
እንኳን በደህና ቆያችሁኝ። እኔ ኤርሚያስ አበራ እባላለሁ። የመጣሁትኝም እዚሁ አዲስ አበባ አካባቢ ነው።
ኤርሚያስ፣ እስቲ ስለ አስተዳደግህ፣ ስለ ትምህርት ሁኔታ፣ ስለነበርክበት አስተዳደግ እስኪ አንዳንድ ነገር ንገረን።
እሺ፣ እኔ ትውልድ ሀገሬ ሀረር ክፍለ ከተማ እዛው በሀረር ልዩ ስሙ ሸንኮር 09 ቀበሌ በሚባል አካባቢ ነው የተወለድኩትኝ። ትምህርቴንም ከ1 እስከ 10 እዛው ነው ያጠናቀቅኩት። አንደኛ ደረጃ ትምህርቴን ልዩ ስሙ አራተኛ በሚባል አካባቢ አቡበከር በሚባል ከ1 እስከ 8፣ ሁለተኛ ደረጃ ትምህርቴን ደግሞ ጁኒየር በሚባል ከአንድ ማነው ከ9 እስከ 10 ጁኒየር በሚባል high school እዛ አጠናቀቅኩኝ ማለት ነው።
እሺ፣ አሁን አጫውታኝ እንደነበረው ስደት ላይ ነበርክ። በምን አጋጣሚ ወደ ስደት ወጣክ?
ያው ስደት እንግዲህ ስደትን ስታስቢ የሚያጋጥምሽን ነገር ሳይሆን ሄጄ ሰርቼ ያልፍልኛል ብለሽ ነው። ግን መሀል ላይ እዛ እስከምትደርሺ፣ ያሰብሽ ቦታ እስከምትደርሺ ብዙ challenge ኦች አሉ እና ስደትን ያሰብኩትኝ በቃ ሰርቼ ለመቀየር፣ ያው በትምህርት ባይሳካም የተሻለ ህይወት ለወደፊት ለመኖር ሰርቼ ለመቀየር ነው። ይሄ ነው ወደ ስደት የወሰደኝ። እንግዲህ ሌላ ተአምር የለውም።
እሺ፣ ትምህርት ላይ የነበረክ ነገር እንዴት ነበር? እስከ 10 ብቻ ነው የተማርኩት ብለኸኛል። ከ10 በኋላ ነው ወደ ስደት የሄድከው?
እስከ 10ኛ ክፍል ነው የተማርኩት። ከዛ በላይ እንግዲህ በወቅቱም የነበረው ፖሊሲ በትምህርት ዙሪያ ከባድ ስለነበረ በእኔ batch ደግሞ በእኛ ሰዓት እንትን point ጨምሮ ነበረ፣ 2.5 መሰለኝ ወደ preparatory መግቢያ ወደ 11 እና 12። ለአጋጣሚ በእኛ ትውልድ ላይ ጨመረ። በእኛ እንትን ዞሮ ዞሮ በአመት በአመት ይጨምራል እኮ ማትሪክ በዛ።
አዎ፣ በአመት በአመት ይጨምራል።
እና እኔ ደግሞ ያ ነገር አልመጣልኝም። ግን እኮ ቴክኒክና ሙያ መማር እችል ነበር፣ ግን የአቅም ጉዳይ ነው። ገብቶሻል? ያችን ከ1 እስከ 10 ራሱ ስማር የነበረው ከባድ ነበረ። ከዛ በኋላ ደግሞ ለመማር የሆነ አቅም ስለሚያስፈልገኝ ያው ቴክኒክና ሙያ ወይንም የግል ኮሌጆች ማለት ነው። ትዕግስቱን አጣሁኝ። በቃ ትዕግስቱም ስላልነበረ ከዚህ በኋላ ራስን የመቻል ነገር እንደገና ደግሞ ከ family ም ያለው ነገር ጥሩ ስላልነበረ እንደገና ደግሞ የአፍላም እድሜ ላይ ነበርኩ ያን ጊዜ። የራሴን እንጂ የሰውን አልሰማም። መስሚያዬ በቃ ድፍን ነው በዛን ሰዓት። አሁን ግን እሰማለሁ። እና ራስን የመቻል ነገር አለ አይደለ? ያን ነበር የማስበው። አውሮፓ ብቻ ነበር የሚታይ። አውሮፓ በቃ እዛ ሄጄ ቢያንስ ሰርቼ ያልፍልኛል ወይ ትምህርቴንም እዛ። ያ እንደሚወራው ነው እንጂ በተግባር ግማሽ አይተነዋል። ከባድ ነው ያሰቡት።
እና ወደ ስደት ለመውጣት የነበረው መንገድ እንዴት ተጀመረ? አጋጣሚውን በምን አገኘ?
አጋጣሚው በቃ በወቅቱ ትንሽም ያው ትምህርት ካልተማርሽ ወይ የሆነ ሰዓት ላይ 10ኛ ክፍል ስታቆሚ ከ family ያለው አመለካከት ይቀየራል።
ቦዘኔ ይባላል ወይንም ብቻ በፊት የነበረው እንክብካቤ ይቀየርብሻል። አንቺ ደግሞ የራስሽ የሆነ አመለካከት ይኖርሻል። ያለ ፍቅር ሲቀንስ ማለት ነው። እኔም ያው እንግዲህ ስራ የለም ምን የለም መዞር፣ እንደገና አንዳንድ ነገሮች ከጓደኞች ጋር ማውራት ብቻ እኔ አንዳንዴ መሰደዴ መልካም ነው እላለሁ። ለምን ለሱስ አልተጋለጥኩኝም። አሁን በአሁኑ ሰዓት ያሉት ጓደኞቼ ያሉበትን ደረጃ ሳይ ደህና ነኝ ማለት እኔ ባለሁበት አካባቢ ያው እንግዲህ እንደሚታወቀው የጫት ሀገር ነው። የተለያዩ ነገሮች አሉ። በዛ በአፍላ እድሜ እኔ ፈተና ጉዞ ላይ ነኝ እና ያው ጉዞ እንግዲህ የሀገር ውስጥ ጉዞ ተጀመረ። ከሀረር ሁመራ ወደ ሰሜን ኢትዮጵያ መረጃ ነበረኝ፣ ሙሉ መረጃ። ከዛ ሄድኩኝ። ሁመራ ስደርስ አቅም አለቀ ማለት ነው። የገንዘብ አቅም አለቀ። ያው እንግዲህ ስራ ብለሽ ትጀምሪያለሽ እዛ። እንደዛ እያለን እንግዲህ ስራ ሁመራ ላይ ተሰራ፣ ገንዘብ ታወቀ፣ የተለያዩ information ኖች በሱዳን ያለ ነገር እስከ አውሮፓ ያለ እንትን ማለት ነው። የደላላዎች በቃ እኛ ስራ እየሰራን ሱዳንም ሆነ ሁመራ ላይ ብቻ ድንበር ላይ ስትሆኚ ስለ ደላላ ታጣሪያለሽ። ከመንግስት በላይ information እኛ ጋር ነበረ እና የተሻለ ደላላ ማን ነው ወስዶ እዛ እንዳይሸጠን እንደገና ደግሞ ይስማማሽና ይወስድሽና የራሱን ስራ ያሰራሻል። የማታውቂው ሀገር ይወስድና ብዙ ብዙ ነገሮች ስላሉ እናጣራ ነበር ስራ እየሰራን ብቻ በሆነ ሰዓት ተሳካ። የሱዳን ጉዞ ተሳካ።
ወደ ሱዳን ለመግባት ማለት ነው።
ተሳኮ ጉዞ ተጀመረ። ጉዞ ስትጀምሪ ዝም ብለሽ አይደለም። ያው እንግዲህ ስልክ ትጠብቂያለሽ። የሆነ time ላይ ተነሺ ተዘጋጂ ትባያለሽ። እዛ የሆነ ቦታ ትሰበሰቢና ከዛ በኋላ የደላላው እንትን ስንት ሰዓት ነው የሚያስነሳሽ? ስንት ሰዓት ማለት የሆነ ቦታ እንደ እህል ትደበቂያለሽ። ስንት ሰዓት ነው የሚወስድሽ? የእሱ ኃላፊነት ነው ማለት እዛ ሁመራ ላይ ብዙ አፍሪካውያኖች፣ ሶማሌ፣ የእኛ ብሔር ብሔረሰቦች በቃ የማትጠብቂው ህዝብ ነው እዛ የምታገኘው። አንድ ቋንቋ ነው የነበረ እዛ። እንግዲህ እዛ ብዙ ቋንቋ እዛ ስትገቢ ብዙ ቋንቋ ትሰሚያለሽ። የኢትዮጵያን ህዝብ የምታየው እዛ ነው ማለት ስደት ላይ የት እንደነበረ አታዩም፣ ግን እዛ አንቺም ለመሄድ ስታስቢ እዛ መጋዘን ታገኛለሽ። እና እንደዛ እያልን ጉዞ ጀመርን። ጉዞ ሌሊት ነው የተጀመረው። ደላላ ሲባል እንግዲህ ዝም ብሎ አይደለም የሚያጓጉዝሽ። ከብዙ ወታደሮች ከሱዳን ጋር ነው፣ ከኛ ጋር እንኳን አይመስለኝም።
ጉዞ የተጀመረው ከሱዳን ነው ከሁመራ?
ከሁመራ ወደ ሱዳን።
ከሁመራ ወደ ሱዳን።
አዎ እንግዲህ ደላላ ከኃላፊነት ምናምን የሚባል ነገር ሌላም ደንበኛ ለማግኘት እኛ ምንም ሳይነካን በሰላም አደርሳለሁ ብሎ ነው ውል የሚገባልሽ። ውሉ እንግዲህ አንቺና እኔ ብቻ ነው፣ ሌላ ሰው የለም።
ውሉ በአፍ ነው የሚሆነው።
በአፍ ነው፣ ወፍ የለም ሌላ። ከዛ ጉዞ ትጀምሪያለሽ፣ ትሄጃለሽ። መንገድ ላይ ብዙ ፈተናዎች ይገጥሙሻል። እነዛ ፈተናዎች ሱዳን ለሴት ልጆች ከባድ ነው። ሴት ስደተኞች ለእነሱ ከባድ ነው። ለወንድ ልጅም ከባድ ነው። ዱላው በጣም ፈተና ነው፣ በተለይ ለሴት ልጅ ማለት ነው። እኔ ያየሁት ብዙ ነገር ስላለ ሴት ልጅ በጣም በስደት ላይ ትፈተናለች። ወንድ ልጅ ወይ ይሞታል፣ ያው የእድል ጉዳይ ነው፣ ግን አይቀርለትም ዱላው፣ ረሃቡ፣ ውሃ ጥሙ፣ ብቻ በእሷም በእኛም አለ፣ ግን የእሷ ደግሞ ይከብዳል። የእሷ ፈተና ገብቶሻል አባባል ያለ እንግዲህ የሚገባው ይገባዋል። እኔ ለሴት ልጅ እንደው ባትሰደድ በህጋዊ መንገድ ብትሰደድ መልካም ነው እላለሁ። ሴት ልጅ ፈተናው በጣም በጣም ስልሽ ከዚህ እስከ ከሱዳን ከሁመራ ሱዳን ያለው ብቻ ሳይሆን ከሱዳን ሊቢያ ራሱ ያለው ፈተና፣ እኔ 6 ወር ስታሰር ሴቶች ምን ያህል ፈተና ሲገጥማቸው እንደነበረ እንዲህ ለሚዲያ ግልጽ ሆኖ የሚወጣ አይደለም። እንኳን በስደት ዓለም በሰው ሀገር አይደለም፣ በሀገራችን ላይ እኮ ራሱ በአሁኑ ሰዓት በቀን በሳምንት ቢያንስ ሶስቴ አራቴ ሴት ልጅ ተደፈረች፣ ተበደለች ሲባል ሳንሰማ አናልፍም አይደለ? እንኳን በስደት ዓለም ማለት ነው። እና በስደት ዓለም ያለው ደግሞ በጣም ይከፋል። ሴቶች በህጋዊ መንገድ ቢሰደዱ መልካም ነው። እኔ ያየሁት ነገር በጣም አስከፊ ስለሆነ ማለት ነው።
6 ወር በምን ምክንያት እስር ቤት ገባና የት ታሰርክ?
ማለት ያው ሱዳን ገባን። ከሱዳን በኋላ እንግዲህ ሰርተን እኔ ዘመድ የለኝም፣ ምንም ነገር የለኝም። ብዙ ጓደኞቼ አብዛኛው ኤርትራውያን ናቸው ሱዳን ላይ ማለት ነው። ካርቱም ያው አጋዥ ያላቸው ከውጭ ይላክላቸዋል። ሳምንት አይቆዩም፣ ወር አይቆዩም። አውሮፓ ገብተው ይደውሉልኛል፣ እኔ እረበሻለሁ። ብቻ እኔ ዞሮ ዞሮ እየሰራው ነው። አንድ ሰው አጋዥ የለኝም ከአንድ ፈጣሪ ውጪ። ብሞትም ቁጭ ብሎ የሚያዝን የለም ማለት ነው፣ የሚያውቅ ሰው የለም። እና ስድስቱ ማነው እንትን ወደ ሱዳን ካርቱም ከገባን በኋላ ሰራው ምናልኩ አቅም ሲገኝ ወደ ሊቢያ ሄድኩኝ። ሊቢያ ደግሞ ተጓዝን። የተባለው ቦታ ሳንደርስ ውላችን ትራቢሎስ ወይም ትሪፖሊ ስንደርስ ነው ወሩ ገንዘብ ክፍያው ምናወርድላቸው ገንዘብ
ከደላሎቹ ጋር።
እኔ ሱዳን የተስማማ ነው። ሱዳን ያለው ደላላ ያው እነሱ ብዙ ናቸው አለ አይደለ? ውላችን ትሪፖሊ ስትገቢ ሂሳብ እንደምታወርጂ ነው። ዶላር ነው የምትከፊው።
ከሱዳን ስትነሱ የተዋዋላችሁት ማለት ነው።
ሁላችንም ውላችን እንደዛ ነው። አሁን ነገሩ ምን ሆነ መሰለሽ? ተጓዝን። ያው ጉዞ ከጀመርን በኋላ የሊቢያ የሆነ ክፍለ ሀገር አለ ባንጋዚ የሚባል ማለት ነው። ትሪፖሊ ሳትደርሺ ነው። እዛ ደረሰንና ሂሳብ ጠየቀ። እንግዲህ ስደተኛ ስትሆኚ በቃ አድርግ የተባልሽን ታደርጊያለሽ። ሌላ አማራጭ የለሽም። ሞት ነው የሚጠብቅሽ። ሂሳብ ጠየቀ። የሚጠይቀን ከኛ ጋር የተስማማው አይደለም፣ ሊቢያዊ ነው። ደላሎቹ ብዙ ናቸው። አንቺን የሚያናግርሽ ሌላ ነው፣ በቤትሽ ሆነሽ ማለት ነው። ጉዞ ላይ ሆነሽ የምታገኙ ሌላ ነው። ሊቢያ ሆነሽ የምታገኙ ሌላ ነው። እነሱ ጨዋታቸው በስልክ ነው። ገብቶሻል? እና ሂሳብ ሲጠይቀን እንዴ ትሪፖሊ መች ደረስን፣ ሂሳብ አውርዱልኝ፣ ሌሊት ትገባል እና እንክብካቤ በዛ ማለት ያው አንዳንድ ፈሳሾች ያመጣልናል፣ ምግብ ልናል። በዛን ጊዜ ደግሞ ሊቢያ በሁለት ጎራ የተከፈለች ናት፣ ጦርነት ላይ ነች እሷ አሁን እንደ ሱዳን ማለት ነው። የእርስ በርስ ውጊያ ላይ ናቸው። በመጋዘን ገብተን ብቻ እንክብካቤ አበዛ፣ ያው ሂሳቡ እንድናወርድልን ነው። ብቻ ተመካከርን፣ ምንም ማድረግ እንደማንችል በቃ ብንጮህም ይደርስልን የለም ምንም ነገር። ራሷ ሀገሪቷ የተበጠበጠች ናት። ምንም በቃ እንኳን ለሰው ሊደርሱ ለራሳቸው የማይሆኑ ናቸው።
እንደገና ደግሞ እኛ ህገ ወጥ ነን እና በስተመጨረሻ ሂሳብ አወረድን። በሶስተኛው ቀን ሰጠን ሁላችንም። ማለት ready ነው ገንዘባችን ሱዳን ላይ ዝግጁ ነው፣ የሆነ ቦታ አስቀምጠናል። ታማኝ ሰው እኔ እንዲህ አይነት ቦታ በምደርስ ሰዓት እደውልልሃለሁ፣ ለእንደዚህ አይነት ሰው ትሰጥልኛለህ ነው ጨዋታው።
እንጂ እናንተ ይዛችሁ አትንቀሳቀሱም ገንዘብ።
አንድ ብር ይዘሽ አትንቀሳቀሽ። እንዴት ከባድ ነው የሳራ በረሃ። መርፌ ትከብድሻለች። የእግር ጉዞ አለ፣ የትራንስፖርቱ እንትን ማለት ነው። መኪና እንደ እቃ ተጭነሽ በሰው ላይ ሰው እንደዛ ነው እንግዲህ። እዛ እስከምንደርስም ብዙ ፈተናዎች አሉ። የሚሞት ሰው ይኖራል። ከመኪና ላይ ወድቆ በጣም ነው የሚበራው መኪና እና ሂሳብ አውረድን። ለካ እሱ ያደላላ ለባለ ሀብት ሸጦናል።
ገንዘቡን የተቀበላችሁ ደላላ
ወስዷል። ወስዶ እንደገና ሌላ ገቢ አግኝቷል። እሱ ሸጦናል እኛ ቢያንስ እኛ የከፈልነው እኛ ከሱዳን ሊቢያ 1700 ዶላር ነው። ያው እንዳንቺ activity ነው ማለት ያው 2000 የሚከፍል አለ፣ ያው ከዛ በላይም ደላላ ሊበላሽ ይችላል። ግን ትክክለኛ 1700 ነው። እዛ ከደረስን በኋላ ነው እኔ እኮ እንደከፈልኩ እንዲከፈልኩ የሚባል ወሬ የሚሰማ እና ተሸጠናል። ለካ እኛ አናውቅም። ያ ደላላ ብራችንን እዛ ጋር የጠየቀን ሸጦን ነው። ብር የጉዞ ብር ተቀበለ፣ ደርሶታል። ሌላም ገቢ ደግሞ አግኝቷል። እኛን እንደ ከብት ሸጦን ማለት ነው። እዛ ሌሊት የሆነ ሽፍንፍን ያለ የኛ ሀገር ስጋ መኪና አለ አይደለ? ታውቂ ከሆነ እንደሱ አይነት ነገር መኪና መጣ። ወደ ሶስት ናቸው እንደዚህ መጡ። ግቡ ግቡ ተባለ። ከመጋዘን ተከፍቶልን ማለት ነው። እንዲህ ስንገባ መኪና ቆመ። ግቡ ግቡ ወደ ትሪፖሊ። ደስተኛ ነን እኛ ደግሞ ትሪፖሊ ገባሽ ማለት ባህሩን ቅርብ ነው። እዛ ብር ያለው ሌላ ደላላ ደግሞ የባህር ከፍሎ ይሳፈራል። ብር የሌለው ደግሞ እንደገና እየሰራ ትሪፖሊ ሊቢያ ደግሞ ትንሽ ኢኮኖሚያቸው ደህና ስለሆነ ትንሽ ሰርተሽ ቢያንስ አንድ 6 ወር ብትሰሪ ያው አውሮፓ ትገቢያለሽ። እና በቃ ደስ አለን። ተሳፈርን። ከዛ ጨለማ ስለሆነ እኛ የት እንደሚወስደን አናውቅም። ይዘንልልም አለ የሆነ በረሃ ውስጥ ነው የሆነ መስኖ ነገር የሆነ እንትን አለ አይደለ? አትክልት ፍራፍሬ ምናምን
እርሻ ቦታ እንደማለት ነው።
እና ወንዝ አለ። እዛ ወሰደና ሌላ መጋዘን ውስጥ እዛ ስንደርስ ዱላም ነበረ። እንዳናንገራገር ምናምን ገባን። ስነግርሽ ከዚህ ሊቢያ ስንገቢ ዱላ ቀለባችን ነው። በነገራችን ዝም ብሎ ይመታሻል ደላላው። እየተመታሽ ነው የምትሄጂው። ቀለባችን ነው ለምደነዋል እኛ። ወረድን። እዛ መጋዘን ውስጥ ከገባን በኋላ መኪኖቹ ሄዱ፣ ተዘጋብን። እንግዲህ በዛች ቤት ውስጥ ወደ 40 ምናምን ሰው ማለት ነው። ኮንቴነር ያለ አይደል? ኮንቴነር ሸገር ዳቦ ምናምን እንደሱ አይነት ነው። እዛ የምንሆነው አጣን። አረብኛ ነው የሚያወሩት እነሱ። አረብኛ ትንሽ ለየት ይላል። እኛ የምንሰማው አረብኛ የሱዳን ነው። ብቻ ትንሽ ልዩነት ስላለው አንዳንዱን እንሰማለን። እዛ ጠዋት አጃቢ ያለው ባለ ሀብቱ መጣ። እዛ ከፈቱልን። እያንዳንዳችሁ $3000 3000 እስከ 5000 ዶላር ማለት የመጨረሻው በቃ መጀመሪያ የጠየቀን 5000 ነው። ከዛ የሚከፍልለት ሰው ሲያጣ በቀኑ እየበዛ ሲሄድ ማለት ነው ወደ 3000 ዶላር ወረደ ወረደ። እንግዲህ ዶላር አይደለም 3000 ዶላር ስሟ ራሱ ለእኛ በአሁን ሰዓት ከባድ ነች አይደለ? እንደ አፍሪካ ማለት ነው። ዶላር ነው የተጠየቅን እኛ። ምን ውስጥ እንግባ? ዱላ ነው ሁሌ እንደበደባለን። የሚደበድቡ የሱ ሰራተኞች አሉ። ሁሉም ታጣቂ ነው። ሊቢያ በዛን ሰዓት እርስ በርስ ግጭት ስለሆነ ሁሉም መሳሪያ አለው። ትንሹም ሲተኩስ ነው የምታየው፣ ትልቁም እንደዛው ዝም ብሎ ይተኩሳል። እና በቃ ሁሌ ቀለባችን ዱላና ሩዝ ብቻ ነው። 6 ወር ሩዝ፣ ዱላ ትበያለሽ፣ ትመቻለሽ። የምትበይው እንዳትሞቺ ብሩን እንድትከፍይለት ማለት ነው። በበላሽ ቁጥር አትሞችም።
ያንን 6 ወር ያሳለፋችሁት እዛው ባለሀብቱ ጋር ነው ማለት ነው።
መጨረሻው ልንገርሽ ነው። እና እንደበደባለን፣ እንበላለን ማለት ስንበላ ደግሞ ያው በቀን ሁለቴ እንበላለን። ሩዝ ነው የአረብ ምግብ መቼስ ሩዝ ነው። ሌላ የተሻለ ነገር አያመጣልሽም። ጨው ያመጣልሻል፣ ይከመርልሻል፣ ጥሬ ሩዝ ያመጣልሻል። በውሃ በቃ እኚህ ሶስቱ ናቸው። እዛ አለማብላትም ይችላል እኮ መግደልም ይችላል። ግን ያው እሱ ገንዘቡን ስለሚፈልግ ነው። አቅም ያለው ከፈለ። ኤርትራዊ ነው ከፈለ። የእኛ ሰው ሁሌ ሟች ነው። የኢኮኖሚ ነገር ደግሞ ትንሽ እኛን ይጎዳናል። ኢትዮጵያውያኖች ወይ ቀንሽ ካልደረሰ ትተርፊያለሽ፣ ቀንሽ ከደረሰ ደግሞ እዛ ትሞቻለሽ። አቅም ካለሽ ከፍለሽ ትወጫለሽ። ይሄ ነው። ኤርትራውያኖች እንዳሉ ወጡ። አይደለም 6 ወር ወርም ያልቆያለ እና ኢትዮጵያውያኖች ብቻ ቀረን። በሽተኛ አለ፣ ሴት ልጅ የሚደርስባት ነገር ማታ ማታ ያስወጧታል። እኚህ ታጣቂዎቹ ይጫወቱባቸዋል። የእኛ ዱላ እኛ ዱላ ነው፣ እሷ ዱላም ሌላም ነገር ይደርስባታል። ብዙ ፈተናዎች ነበሩ። ተስፋ ቆረጥን። በቃ ተስፋ ቆረጥን። ዱላዋ በቃ በሩ ሲዘጋ ዱላዋ የለችም። የኛ እረፍት ነው። በሯ ስትከፈት በቃ እስከምትዘጋ ዱላ ነው ቀለባችን። መቀጥቀጥ ነው በቃ እንመታለን። ተስፋ ቆርጠናል። በቃ እኛ ነፍሳችንን ለፈጣሪ እንጸልያለን። ነፍሳችንን ተቀበል እያለን በቃ አማራጭ የለንም። ሰውነት ባሳይሽ የሁሉ በሱ ነው። የሁሉ የማሳይሽ ጠባሳ ማለት ነው። የሁሉ እንዳለ የሰውነት ባሳይሽ፣ የወገብ ባሳይሽ ይዱላ እና ብቻ ፈጣሪ የሆነ ነገር ቀንሽ ካልደረሰ አትሞችም። በስተመጨረሻ ያ ነገር እንዴት አበቃ ካልሽኝ የሊቢያ ወታደሮች አሉ አይደለ? በሁለት ጎራ ተከፍሎ አይደለ የሚዋጉት? አንዱ አካል እያሸነፈ እያጠቃ ይመጣል። እንደ እግዚአብሔር ፍቃድ እኛ ያለንበት አካባቢ ይደርሳል፣ እየተቆጣጠረ እየተቆጣጠረ ማለት ነው። ውጊያ እንደዛ ነገር ነው። ከዛ እኛ ጋር ሲደርስ የሆነ አንድ ቤት አገኘ ማለት ነው። ከዛ ሰብረው ገቡ። እነሱ ሳይመጡ ለካ እኛን የሚጠብቁ ዙሪያችንን ሸሽተዋል። ባለቤቱም information ሰምቶ ድራሹ ጠፍቷል። ባለቤቱ ማለት የኛ ንጉስ ማለት የኛ ገዢ እኛን ይገዛል። እና በስተመጨረሻ ተሰብሮ ሲገቡ ፍጥጥ ፍጥጥ ያው ሊቢያ መቼስ ዜጋሽ ካልሆነ ዜጋሽ አይደለም፣ ያው ተጽዕኖ ይደርስብሻል። እየተመታን ያው ወደ መኪናቸው ጫኑ። በስተመጨረሻ ጉዳዩን ደረሱበት። እነሱ ወታደሮች ናቸው። ጉዳዩን ሲደርሱበት ያው ደላላ እንደተጫወተብን physically እንደዚህም ሲያዩን ሴቶቹንም የሰውነት ለውጥ አለ አይደለ? እንደዛ ሲያዩ አወቁ። እኛም በተቻለ መጠን ለማስረዳት ሞከርን። ሴቶቹን ወደ ቀይ መስቀል እንዲሄዱ ተደረጉ። ከባድ ስለነበረ የነሱ ማለት ነው። እኛን ማለት የተወሰነ እረፍት አርፈን የተወሰነ አንድ 3 ቀን ወደኋላ መለሱ። ከሱዳን ድንበር ጠባቂ ጋር ተነጋግረው ማለት ነው፣ ወታደሮች ጋር ወደኋላ መለሱ። የሱዳን እንትን ደግሞ ወታደር ያው ብቻ በስደት ላይ ጥሩ ነገር ባትሰሚም፣ ስለ አንቺ አይዞሽ በርቺ ባይሉሽም፣ እየሰደቡሽም ምን እያሉሽም እየመቱሽም ብቻ የሆነ ቦታ ያደርሱሻል። ያው መለሱ። ወዴት? ወደ ካርቱም መለሱን። የሱዳን ወታደሮች ማለት ወደ ካርቱም መለሱን። ተመስገን አለን። ያው እኛ አላለልንም። እንደገና ህይወትን እንደ አዲስ ሱዳን ላይ ሰርቶ መኖርን ጀመርን ማለት ነው። ከዛ እንደዛ እያልንም አሁንም እኮ ተስፋ አልቆረጥንም ለመሰደድ። ግን እኔ ፈጣሪ ስላልፈቀደልኝ ነው እንጂ ያው የጊዜ ለውጥ ወይም እድሜሽ እየጨመረ ሲሄድ ያው ትዳር ምናምን የሚባል ነገር አለ፣ ጓደኛ የሚባል ነገር አለ። እኔ ትዳር ይዤ ነው ልጅ ወልጄ ነው እንጂ እዚህ አታገኝም ነበር። ተመልሼ እሄድ ነበር። እናም በግብጽ ነበር ያሰብኩት በዛው። እና ከወለድኩ በኋላ በቃ ምንም ማሰብ አቆምኩኝ። የምታስቢው ለቤተሰብ ነው፣ ለልጅሽ ነው። ኃላፊነት አለ። የምትወጂው ቤተሰብ ካለ ደግሞ ሌላ ነገር ምንም የምታስቢው ነገር የለም። እዛ ላይ ቆመ ማለት ነው። የአውሮፓ ስደት ፍላጎት እዛ ጋር ቆመ። ራስን ችሎ መኖር፣ ቤተሰብ ማስተዳደር የሚባል ነገር ተጀመረ።
ወደ ኋላ ተመለስክ። ከዛ ኑሮህን እዛው አደረግክ ማለት ነው።
አዎ፣ ለረጅም ጊዜ ሱዳን ላይ ኖርኩ። ጠቅላላ እንደ 13 ዓመት ቆይቻለሁ። የሱዳን ሕዝብ ለእኔ እናት አባቴ ነው ማለት እንደ ሁለተኛ ሀገሬ መልካም የሆነ ሕዝብ ነው። ከቀረብሽው መልካም ነው፣ ታማኝ ነው፣ በቃ አማኝም ነው። የተባረከ ሕዝብ ነው። ለማጋነን ሳይሆን ያው እዛ የሄደ ሰው ያውቀዋል።
ሱዳን 13 ዓመት ስትኖር መተዳደሪያክ የነበረው እንዴት ነበር? እንደነገርከኝ አግብተህ ወልደሃል እና ሱዳን እንዴት ነበር ህይወት?
ያለው ያው ይሄ የልጄና የባለቤቴ ፎቶ ነው። ይሄ ባለቤቴ ናት፣ ይሄ ልጄ ነው። እንግዲህ ይሄ
አንድ ልጅ ብቻ ነው ያለ?
አንድ ልጅ ነው የተፈቀደልኝ ከአሁን በኋላ ባላውቀውም። እና እንግዲህ የዛ ህይወት ጥሩ ህይወት ነበረ። ደስ የሚል ህይወት ስኖርም ነበረ፣ ቤተሰቦቼንም ሳኖር ነበረ። ለማጋነን ሳይሆን እውነቱን ነው የምናገረው። እኔ ያው ሰው የለም ብዬ ሳይሆን ደህና ህይወት ነበረኝ ማለት ያው ለሰውም የምተርፍ ነኝ። ራሴን ችዬ ነው የምኖረው። የራሴ ስራ አለኝ። እስካሁን አገር ሰላም ቢሆን ኖሮ ሌላ ደረጃ መድረስ ነበረ። ሌሎች ነገሮችም እያሰብኩ ነበር። የራሴ የሆነ እንትን laundry ቤት ነው የምሰራው። ያው የሙሽራዎች ልብስ ነው አብዛኛው የምሰራው ማለት ነው።
እና ጥሩ ተከፋይ ነበር የራሴ ስለሆነ ብቻ ደህና ነበርኩኝ። በጣም በምቀየርበት ሰዓት ነው ይሄ ሁሉ ግርግር የተነሳው ማለት ነው።
እሺ፣ ነገሮች መበላሸት የጀመሩበትን ሁኔታ እንዴት ታስታውሰዋለህ?
ማለት እኛ መቼስ ፖለቲካ ሲባል ከባድ ነው። እኛ እንሰማቸዋለን፣ የቋንቋውንም ስለምናውቀው ሚዲያ እናያለን። አንድ ስልጣን ላይ ያሉ ምክትልና ዋና ፕሬዚዳንት ሆኖ ነው የሚጨቃጨቁት እና ሁሌ ሰላማዊ ሰልፍ ይደረጋል። ሁሌ ረብሻ አለ ማለት ያው ውረዱ፣ ለሲቪል አስረክቡ። በስልጣን ላይ ያለው ወታደር ነው። ከዛ በፊት የነበረውም ወታደር ማነው እንትን መንግስት እናውቀዋለን፣ ዑመር አልበሽር ይባላል። ምናልባት ታውቁ ይሆናል። እና እሱ እንዲወርድ ብዙ ህዝቡ ሲታገል ነበር። አወረዱት። ወታደሩ ያዘን መፈንቅለ መንግስት አድርጎ ከዛ በኋላ አገር አልተረጋጋችም። ኑሮ ተወደደ። የሚገርምሽ ኑሮ ቢወደድም ሰርተሽ ታገኛለሽ። ሱዳን 100 ብር ለማግኘት ከባድ ነው እዚህ ሀገር። እውነቴን ነው የምልሽ። እዛ ስራ ፈት አትሆኝም፣ ትሰሪያለሽ። ስራ አለ፣ ታማኝ ነሽ። እስከ ትልቅ ቦታ ትሰሪያለሽ። በ cashier ነት ደረጃ፣ በትልቅ ኃላፊነት ደረጃ ትሰሪያለሽ። ህዝቡም አይጠራጠርም። መልካም የሆነ ህዝብ ነበረ። ተያዣ እንጂ ምናምን የለም። ጥሩ ክፍያ አለሽ፣ ትከፍያለሽ እና እንኖር ነበረ። ያው ኑሮ ቢወደድም ለምሳሌ ቤት ኪራይ ሲጨምር እዛም ደሞዝሽ ይጨምራል። ታገኙ የአንቺ ገቢም ይጨምራል። ቶሻል እንደዛ ነው። እዛ ዳቦ ቢወደድ የአንቺ ገቢም ይጨምራል ወዲያውኑ በፍጥነት። እና እንደዛ እየሆነ እንኖር ነበረ። በጣም ከባድ ነበረ። እርስ በርሳቸው እና ያለን ግን ይሄ ጦርነት ይፈጠራል ብለን አስበን አናውቅም። 4 ዓመት የሱዳን ህዝብ ፈተና ላይ ነበር፣ ዜጋው ማለት ነው። መንግስት አዲስ መንግስት ለማግኘት አልሆንለትም፣ ግን እንደታገለው ግን አንደኛው ወገን ጥሩ አመለካከት ነበር። ምናልባት የሚያውቀው መሐመድ ዳጋሎ ወይንም ሂሚቲ ይባላል፣ የልዩ ኃይሉ ዋና ጀነራል ማለት ነው። መልካም አስተሳሰብ አለው። አገሪቷ በሲቪል እንድትመራ ይፈልጋል። ፍላጎቱም እንደዛ ነው። አንደኛው አካል የሱ ከሱ በላይ ያለው አካል ደግሞ የሆነ ተጠያቂነትም ስላለበት ከዛች ስልጣን ወርዶ ወደ military ው ዓለም military ውን ዓለም ምራ፣ ለእኛ ሲቪል ይምራን ሲባል ተጠያቂነት ስላለችበት የሆነ ጥፋት ስላለው አልወርድም ይባባላሉ። ብቻ እንደዚህ እያሉ አንድ ቀን ፈነዳ። ምክትሉና ዋናው ማለት ነው። ድንገት በእስልምና ረመዳን ጾም ነበረ። 2004 ነው አይደለም፣ 2015 ማለት ግንቦት ነው ሚያዝያ አካባቢ የኛ በዓልም ቀርቧል።
2015
ረመዳንም ጾም ላይ ነበሩ እነሱ ጾም ላይ ነበሩ። የሚገርምሽ የእኛም በዓል ቀርቧል። የእኛ በዓል ሳምንት ሲቀረው የእነሱ ደግሞ የተወሰነ ጊዜ ሲቀረው ከቀኑ ከጠዋቱ ልክ 4 ሰዓት አካባቢ ተኩስ የዘወትር እንትን ድምፅ ስለሆነ normal ነው ማለት ብዬ ነበር እኔ። አይ ልማዳቸው ነው ሁሌ ስለሚተኮስ ማለት ነው። ምንም አልደነገጥኩም። ስልክ ይደወልልኛል ከብዙ ቦታ። ትላንትና information ኖሯቸው ወደ ስራ ያልሄዱ አሉ። የ social media ምናምን የሚከታተሉ ማለት ነው። እነሱ ይደውሉልኛል፣ ወደ ቤት ተመለስ።
ተኩስ እኮ ሁሌ ነው፣ ምንድን ነው እላቸዋለሁ። እዛ እየከበደ መጣ። እና ባለቤቴም ትደውላለች፣ በጣም ተጨነቀች። ማለት እሷ ለካ direct ወደ እንትን ጀዚራ እየተከታተለች ነው፣ ቤት ውስጥ ሆና ቀጥታ ውጊያውን እያየች ነው። ቀጥታ ይተላለፍ ነበረ በጀዚራ ቴሌቪዥን ማለት ነው። አልጀዚራ የሚባለው አለ አይደለ? እዛ አረ እንደዚህ እንደዚህ ነው፣ እባክሽ ዝም በይ ውሸታም ፈሪ ምናምን ብዬ አሾፍባታለሁ። ከዛ ትንሽ ቆይቶ በአየር ላይ ጀመሩ የአውሮፕላን ውጊያ ማለት ነው። ከዛ በኋላ ውሃ ሆንኩ፣ ደነገጥኩኝ። ደግሞ የሚገርምሽ ያን ዕለት በጣም ምርጥ ስራ ነበር፣ ደስ የሚል ስራ። ኧረ ይሄንንስ ትቼ አልሄድም እያልኩ ደነገጥኩኝ። ብቻ እንደዛም ሆኜ አልተውኩም፣ ስራዬን እየሰራው ነበር። ከዛ እየቀረበ በቅርቡ ጥይት እየጣለ ሲሄድ ፈራው፣ እንትኑ አውሮፕላኑ ማለት ነው። እና ድምፁም ያስፈራል። ከዛ ሱዳኔዎችም መጡና የተወሰኑ እኔን የሚያውቁ፣ አንተ ከብት ይሉኛል። በዚህ ሰዓት እኮ ሌባ ራሱ ይጠቀማል፣ ዘግተህ ሂድ ምናምን አለ። አንተን እኮ ወታደር አይደለም የሚያጠቃ ሌባ ነው። ክፍተቱን ይጠቀማል ሌባ። የሆነ ውጊያ ሲጀምር ታውቂያለሽ፣ የሆነች ሀገር ሲረበሽ መጀመሪያ ሌባ ይጠቀማል፣ ያው ስርቆት ማለት ነው። እንደዛ አይነት ነገር ነው። ሂድ ወደ ቤት እያሉ ይቆጡኛል። እዛ የእነሱን ልብስ ለባበስኩና በአቋራጭ በእግር ጉዞ ማለት ነው። ቢያንስ ከዚህ ለመገናኛ የሚሆን መንገድ ማለት ነው። በእግር ሄድኩኝ። ሰፈር ስገባ እንዳለ ሀበሻ ስራ አልሄደም። ለካ information ነበራቸው። እኔ ከሰው አልገናኝ፣ ማታ እገባለሁ፣ ጠዋት እወጣለሁ። ያ ነው የጎዳኝ። እና እንደዛ ብሎ ውጊያው ተፋፋመ። ከዛሬ ነገ ይሻላል እያለን ተስፋ እናደርግ ነበረ። ሁለቱ ሰዎች ይታረቃሉ እያለን ማለት ነው። ከዛሬ ነገ ይሻላል ይሻላል፣ መቼስ ሰው ተስፋ አይቆርጥም አይደለ? እንደዛ እያለን ስናስብ ነገሮች ጭራሽ የሚበላ ነገር ጠፋ። ሱቆች ጨረሱ። 100 ብር ሲሸጥ የነበረውን 500 ብር እንዲህ ማለት መንግስት የለም፣ የሚቆጣጠራቸው የለም። ሱቅ ባዶ ነው ጠቅላላ፣ እንቅስቃሴ የለም። ከዛ በኋላ ተወላጁ ዜጋው መሰደድ ጀመረ። ነገር አልኩኝ በቃ እኔ ከዛ በኋላ ደነገጥኩኝ። ብዙ ስልኮች ስደውል ዝግ ሆኑብኝ። በቃ ከሀገር ወጥተዋል ማለት ነው። በአካልም ያው ግልጽ ነው። ደነገጥኩኝ በቃ። እሺ ሄጄ ኢትዮጵያ ገብቼስ ምንድን ነው ማድረግ? ገንዘብ እጄ ላይ የለም። ገንዘብ የምናስቀምጥበት አካባቢ እንትን ቦቴኮች ስልካቸው አይሰራም። እኚህን ሰዎች፣ እኚህን ሴትና ይህንን ሕፃን ወስጄ የት ነው ማስቀመጥ? አንድ እናት የለኝም፣ አባት የለኝም።
ቦቲኮቹ ጋር ገንዘቡ የሚቀመጠው በምን ማስተማመኛ እንደሆነ እዚህ ጋር።
አዎ፣ በጣም በጣም ጥሩ። አሁን ይሄ ቦቲኮቹ እንትን እውቅና ተሰጥቷቸዋል። ኤምባሲ፣ የኛ ኤምባሲ ማለት ነው።
የኛ ኤምባሲ ኢትዮጵያውያኖች ናቸው።
እውቅና ሰጥቷቸው እነዚህ ባለሀብቶች ናቸው።
ባለቤቶቹ ማለት ነው።
የቦቲኮቹ ባለቤት ባለሀብቶች ናቸው። ብዙ ቅርንጫፎች አላቸው። በስፋት ሱዳን ሀበሻ ስለሚኖር ሀበሻ በሱዳን ባንክ ስለማይፈቀድለት ህገወጥ ስደተኛ ነው።
በህጋዊ መንገድ ሄዶ ቢሆን ግን ፍቃድ ያገኛል ባንክ ለማስቀመጥ።
አዎ፣ መኖሪያ ፍቃድ ያወጣል ህጋዊ ስለሆነ ያው እንግዲህ ሊያስቀምጥ ይችላል። እኛ ህገወጥ ነን እና ለረጅም ጊዜ ብራችንን እዛ ነው የምናስቀምጠው። የግለሰብ ቦቲክ normal ቦቲክ እኮ ነው። በቃ normal የልብስ መሸጫ ምናምን።
እና ስንልክም በእነሱ ነው ወደዚህ
ወደ ኢትዮጵያ ሲላክ ማለት ነው።
እዚህም የሆነ contact አላቸው። በጣም ሰዎቹ ከባድ ሰዎች ናቸው። ሙሉ ኢትዮጵያን ገንዘብ ለመላክ ከፈለግሽ በቃ ልክ እንደ ሀዋላ ማለት ነው።
በታማኝነት እዚህ ለምትልኩት ሰው ይደርስላችኋል ማለት ነው።
ይደርስልናል። አዎ፣ ምንዛሬውን እዛ ይነግሩናል። የሚደርስለትን እዚህ ያለውን ሰውዬ ስንት ብር እንደሚደርስለት እዛ ይነግረናል። በቃ ይደርሰዋል ማለት በ3 ቀን በ4 ቀን ይደርሰዋል። ረጅም ጊዜ ስንጠቀም ስለነበረ እንዲህ አይነት ክህደት ይደርሳል ብለን አላሰብንም። ሁለተኛ እኚህ ሰዎች ባለሀብት ናቸው። ኤምባሲ ያውቃቸዋል። ማለት የሆነ በሰላም ጊዜ ቢሆን እኮ ክህደት ያደረሱብን የትም አያመልጡንም። ለምን የኛም ኤምባሲ ይከታተላቸዋል፣ የእነሱን address እንትን ይላል ማለት ነው።
ኤምባሲው ግን ውክልና ለነሱ መስጠቱን ማለት አንድ ላይ መስራታቸው
ውክልና ሳይሆን ውክልና ማለት ሌላ ነገር ነው። እንትን ነው የሰጣቸው፣ ፍቃድ ነገር አለ አይደለ?
ፍቃድ ሰጣቸው። እናንተ በምን ማስተማመኛ ማለት እንዴት እርግጠኛ ሆናችሁ ኤምባሲው ፍቃድ መስጠቱ እንዴት እርግጠኛ ሆናችሁ ገንዘባችሁን ሰጣችሁ ነው?
ያው እንግዲህ እኚህ ሰዎች አንድ ህጋዊ ናቸው፣ ህጋዊ ነጋዴ ናቸው። እንደገና ደግሞ ከመንግስት ጋር ያላቸው ግንኙነት መልካም ነው። ደግሞ የእኛን ብርም እንደዚህ ያደርጋሉ ብለንም አስበን አያውቅም። በቃ አናውቅም። በቃ እቺ ጦርነት ነች እኮ አሁን እንደዚህ ያደረገች እንጂ ረጅም ጊዜ አንድ ቤታችንም ሌባ ገብቶ ስለሚዘርፈን ያለን አማራጭ እነሱ ጋር ነው። ብዙ ጊዜ እንዘረፋለን እኛ አበሾች እዛ ቀን ቤት ስለማንውል ቀን ሌባ ይገባል ፊት ለፊት ይዘርፈናል። ያለውን ደህና ደህና ነገር ብርም ካለ ይወስዳል። ፍራቻ እነሱ ጋር እናስቀምጣለን እና በዛም ማርሽ በዚህም ለነሱ ብር አደራ ብር እንዲቀበሉ ኤምባሲ ፈቅዶላቸዋል። በቃ ግልጽና ግልጽ ነው። ግን አሁን ኤምባሲው ማለት ነው ይህንን እያወቀ የእኛን መበደል እያወቀ ሀቃችንን የበሉትን አካሎች ሀይም አላላቸውም። የእነሱ address የት እንዳሉ ራሱ መንግስትም የሚያውቅ አይመስለኝም። ግን የታወቁ ሰዎች ናቸው። እኔ አሁን የኔ ገንዘብ ሲቀመጥበት የነበረው ሰውዬ ቡቲኩ ኢትዮ ሱዳን ይላል። ኢትዮ ሱዳን ይባላል። ካርቱም ልዩ ቦታው ካርቱም ጂሬፍ የሚባል አካባቢ፣ የአካባቢው ልዩ ስሙ ደግሞ ሲኒማ ይባላል። ሲኒማ እና የሰውየው የቡቲኩ ስም ቡቲክ በአረብኛ ትንሽ እየወሰደኝ ስለሆነ ነው። ቡቲክ ነው ትክክለኛ በአማርኛው ማለት ነው። ኢትዮ ሱዳን ይላል። የሰውየው ስም ደግሞ ሰይድ ነው። ወሎዬ ነው። የከሚሴ ልጅ ነው። ሰይድ ይባላል።
ሰኢድ ማ?
ሰይድ የአባቱ ስም ነው። እንትን ሰይድ ሙሄ ነው ብቻ የአባቱ ስም ነው አሁን የጠፋብን። በሚዲያ ላይም እያፈላለግ ነው። ግን ሰውየው አንድ ፎቶንም ፈልገነው ነበር አላገኘንም። በነገራችን ላይ ብዙ ሰው ነው ጉድ የተሰራ፣ በጣም ብዙ ሰው፣ ብዙ ሰዎች ናቸው። እንደ አጋጣሚ እኔን በሚዲያ ላይ አንድ ጓደኛዬ ካየኝ እሱንም እዚህ ላመጣው እችላለሁ። ተበዳይ ነው። ብዙ ሰዎች ተበድለናል በዚህ ዙሪያ። ብዙ ሰው ማለት አሁን ላለንበት ውድቀት፣ አሁን ላለንበት በረንዳ ዳሪነት ወይንም ላለንበት ድህነት ተጠያቂው ያ ሰው ነው።
እሺ፣ በጦርነቱ ሰዓት አሁን የኢትዮጵያ ኤምባሲ መቀመጫውን ሱዳን ካርቱም አድርጎ ከነበረ ጦርነት ሲነሳ ለሀገሩ ዜጎች የወሰደው ኃላፊነት ምን ነበረ?
በዛን ጊዜ ድንገት የተፈጠረ ነው። ጦርነት ተጀመረ።
ኤምባሲውም ላይ በነገራችን ላይ ኤምባሲው ሳይወጣም ኤምባሲው ላይም የደረሰ ዘረፋ ነበረ። ብዙ ነገሮች ደርሰዋል። ከዛ በኋላ ኤምባሲው ወጣ፣ ነገሮቹ ከበዱ። ገብቶሻል? ወጣ። የት ተቀመጠ? ያው እንግዲህ እዚህ ድንበር ገዳሪፍ የሚባል አሁንም እዛ አለው መቀመጫ። እዛ መጣ። በቃ ቻው ቻው። እኛን ማን አይደለም ኤምባሲ የዓለም መንግስትም ስለ ጦርነቱ ነው እንጂ የሚያወራ እዛ ስላለው ስደተኛ የሚያውቅ ነገር የለም። ከሁልህም ተጃሰፍ ይላል አረብ ማለት። ተጃሰፍ ማለት ለራስህ ሁን፣ በቃ ራስሽን የምታደኝበትን መንገድ ፈልጊ ነው። ካሁን በኋላ በቃ ከሌ እርዳኝ፣ ከሌ አበድረኝ፣ ከሌ የለም፣ ወፍ የለም። እንደዛ ነው። መንግስትም ያው እንደራሱ ትልቅ መስሪያ ቤት ነው። ወደ እንትን መጣ፣ ወደ ገዳሪፍ። ከዛ በኋላ ቻው ተለያየን ማለት ነው። ኤምባሲና ሀበሻ በቃ ይሄ ነው ስለ ኤምባሲ ያለኝ መረጃ ማለት ነው።
እሺ፣ አሁን ጦርነቱ ሲፋፋም አሁን ያለው ኢትዮጵያ ነው። ከዛ ወደዚህ የመጣበት አጋጣሚ እንዴት ነበር?
ከሱዳን ወደ ኢትዮጵያ ስገባ ያው ከመሞት መኖር ይሻላል ብለሽ ነው መቼስ ካለሽበት ቦታ የምትመጪው። መቼስ እናት ሀገር እናት ነች። የሁሉ ፈተና ይገጥመኛል ብዬ ግን አስቤ አላውቅም። የሁሉ ረሃብ፣ የሁሉ በረንዳ ላይ መውደቅ፣ የቤተሰብ የሁሉ መበተን፣ የምወደውን ልጅ የምወዳትን ባለቤቴን ለአንድ ቀን እለያለሁ ብዬ አስቤም አላውቅም። ግን ህይወት ለማዳን ስትይ የማትከፍይው መስዋዕት የለም። ከዛ ስንነሳ የተወሰነ በእግራችን ብንሄድም ጦርነት ነው ሀገሩ። ከዛ በኋላ እንደ ከብት ወይንም እንደ ዕቃ በአይሱዙ ነው ተጭነን እስከ መተማ የገባ ነው። ለአንድ ሰው 60,000 ብር፣ የሱዳን 60,000 ማለት ነው። በሌለን ገንዘብ ያቺ ብር እንዴት እንደአገኟት ታውቂያለሽ? እውነት እውነት እልሻለሁ፣ እኔ ሙሉ ሙሉ የቤት ዕቃ ትቼ ነው የመጣው። ማለት ሱዳን ስትኖሪ ያው ሙቀት ስለሆነ ሀብታሙም ድሃውም እኩል ነው ያለው አቅም ስትኖሪ። ለምን ሀብታሙ የሚያስፈልገውን አንቺም ያስፈልግሻል። እሱ የሚጠቀመውን ነገር ካልተጠቀምሽ ትሞቻለሽ። ሙቀት ነው ሀገሩ። ማለት በፍሪጅም በይ በዚህ በ conditioner air conditioner በሁሉም ነገር ሀብታምም ድሃም እኩል ነው። ምናልባት በባንክ ባለ ሂሳብ ተለያየ ይሆናል እንጂ። እና ያንን ሁሉ የስራ ቦታ ያሉኝ ማሽነሪዎች ሁሉም ትቼ ነው የመጣሁት። አንዲት ነገር ይዤ አልመጣሁም። ያቺ ብር ራሱ ቤተሰቤን ይዤበት የመጣሁት አንቺ ልጅ ካለሽ ቤት ውስጥ ሳንቲም ታስቀምጫለሽ፣ ሕፃን ልጅ ካለ ለምን መታመም አንድ ቀን ድንገተኛ ነገር ይፈጠራል። ከዛች ሳንቲም ላይ ለክፉ ቀን ብለሽ ካስቀመጥሻት ወስደሽ ታሳክሚያለሽ። ገጥሞኛል እንጂ እሱንም እሷንም ማስቀምጣት ባለቤቴ ቤት ስለምትቀመጥ ነው። ገብቶሻል? ስራ አትሰራም እሷ ያው ልጅ አሳዳጊ ነች። ብቻ ይሄ ነው ያለው ነገር። 60,000 ብር ከፍለን እስከ መተማ ወይም ገላባት መጣ። ገላባትና መተማ ማለት ያው አንድ ነው፣ ድልድይ ነው የሚለየን። ገባን። ያው እንግዲህ ወደ ሀገራችን በስንት ዓመታችን ገባን። ከዛ በኋላ የገጠመን ፈተና ነው። በቃ የቀን ድቅድቅ ጨለማ። እኔ ያን ጊዜ ስመጣ ብታይኝ አሁን ሌላ ሰው ነኝ፣ ያን ጊዜ ሌላ ሰው ነኝ። ማለት በህይወቴ እንዲህ አይነት ፈተና አንዳንድ ጊዜ ያቺ የሊቢያዋን እስራት እመርጣታለሁ። ለምን ካልሽኝ እየተገረፍሽ ምግብ ትበያለሽ። ገብቶሻል?
አይርብሽም፣ ውሃም ታገኛለሽ። ግን እዚህ ይርብሻል፣ ትጎጃለሽ። በቀን አንዴ የማልበላበት ጊዜ አለ። እውነት ልንገርሽ፣ ተመስገን ብዬ ፈጣሪን አመስግኜ የምተኛበት ቀን አለ። አንዴም የምበላበት ቀን አለ። እና ከባድ ነገሮችን አሳልፌያለሁ በዚህ በቅርብ ጊዜያቶች። ብቻ ከባድ ነው። ያው መንግስት ምንም ነገር ይህን ወረቀት የድጋፍ ወረቀትም የውጭ ጉዳይ ሚኒስቴር ቢጽፍልኝም የተለያዩ ክፍለ ከተማዎች ሄጃለሁ። በመንግስት ተቋማት በዚህ በቦሌ ክፍለ ከተማ አለ አይደለ? በዛም ሄጃለሁ። እንዳውም እዛ ብዙ አቅም ያላቸው እነሱ ስለሆኑ ብዙ ተመላልሻለሁ። ጠቅላላ 8 ጊዜ ተመላልሻለሁ።
አሁን ስደተኞች ሆናችሁ ወደ ሀገራችሁ ስትመለሱ ብዙ ነው የምትሆኑት እና ኃላፊነቱን ወስዶ ወደ ሀገራችሁ እንድትመለሱ ያደረገ አካል ነበረ?
ኃላፊነት መውሰድ ማለት እኮ ከስደት ሀገር ጀምሮ መውሰድ ካለበት መንግስት ኃላፊነት፣ መንግስት የወሰደው ኃላፊነት የለም። በቃ ከመተማ አዲስ አበባ ገባን። በቃ ከዛ በኋላ ዘመድ ያለው ወደ ዘመድ ይሄዳል።
ራሳችሁ ኃላፊነት ወስዳችሁ ወደ ሀገራችሁ ተመለሳችሁ ማለት ነው።
እንደ መንግስት አመለካከት ሀገራቸው ከገቡ በኋላ ምንም አይነት እንግልት አይደርስባቸውም ነው እኔ እንደሚገባኝ።
ያንን ተብላችሁ መታችኋል ወደዚህ?
ምንም ቃል የተገባልን ነገር የለም። ግን ያው እንግዲህ ረጅም ጊዜ ከሆነ ቦታ ቆይተሽ ስትመጪ የሆነ የውጭ ጉዳይ ሚኒስቴር ማወቅ አለበት ያንቺን ጉዳይ ማለት ነው። ለምን ወደ ትውልድ አካባቢሽም ስትሄጂ ከየት መጣሽ የሚባል ነገር አለ፣ የት ነበርሽ እና የሚባል ነገር አለ። ገብቶሻል? የምትኖሪበት አካባቢ ጥያቄ ስላለ ይሄንን ወረቀት ታሳያለሽ። አስፈላጊ የሆነውን ድጋፍ ያደርጋል።
ስደተኛ ተብላችሁ መጣችሁ። የውጭ ጉዳይ ሚኒስቴር ይሄንን ወረቀት ይሄን የድጋፍ ደብዳቤ ለሚመለከተው ሁሉ ብሎ ሰጠ ማለት ነው።
ሰጠ። ያው እንግዲህ እኛም ይህችን ወረቀት ተስፋ አድርገን ነበረ። ማለት እኔ ባጣ ባጣ መንግስት ለእኔ ቤት የቀበሌ ቤት አያሳጣኝም ብዬ ነበረ። አዲስ አበባ ውስጥ በጣም የደከምኩበት እውነት ልንገርሽ አይደለ፣ ይሄ ጫማዬ በእግር ጉዞ ነው እንደዚህ የሆነው። ማለት ያው የትራንስፖርት ማጣት ከጎሮ እስከ መገናኛ ሰው በእግሩ ይሄዳል። ከመገናኛ እስከ ጆሞ በእግሩ ይኬዳል። ይሄ ከሜክሲኮ ጆሞ አቦ ማዞሪያ ምናምን ተይው፣ ለእኔ ቅርብ ነው፣ ለምጄዋለሁ ስልሽ ነው። ግን አብዛኛውን በእግሬ ነው የምንቀሳቀሰው። ይሄ ካሳንቺስ የውጭ ጉዳይ ሚኒስቴር ቢሮዎች ምናምን በእግሬ ነው። በባዶ ሆዴ ለሊት እነሳለሁ ፀሐይ እንዳይመታኝ እያልኩ።
ወደ ኢትዮጵያ የመጣው መቼ ነው? ምን ያህል ጊዜ ሆነ ወደ ኢትዮጵያ ከመጣ? ይሄ የድጋፍ ደብዳቤ የተሰጠው መስከረም 1 መስከረም 2 2017 ላይ ነው። አንደኛ ወር ላይ ማለት ነው።
አዎ፣ በዛ ያዥው በመስከረም ማለት ነው። መስከረም ያዥው በቃ።
መስከረም ላይ ነው ወደ ኢትዮጵያ የመጣኸው?
አዎ፣ በዛ ያዥው መስከረም ላይ ያዥው። መስከረም 2 ነው የሚለው አይደለም?
አዎ፣ መስከረም 2።
2 ነው የሚለው።
መስከረም 2 2017 ነው የሚለው ይሄ።
አዎ፣ እሱ በቃ ውጭ ጉዳይ ሚኒስቴር ወረቀቱን የጻፈበት ነው።
የውጭ ጉዳይ ሚኒስቴር ለአንተ ወረቀቱን ጽፎ የሰጠበት ቀን ማለት ነው።
አዎ። ከዛን ጊዜ ጀምሮ እንግዲህ ያው በመንከራተት ላይ ነኝ። የሚያስፈልገኝን ነገር ከመንግስት ለማግኘት ምንም ነገር ያገኘሁት ነገር የለም።
አሁን ይህንን ደብዳቤ ይዘህ የሄድክባቸው ቦታዎች ነበሩ?
በጣም በጣም ነበሩ የመንግስት መስሪያ ቤቶች። ግን የሆነ ነገር መናገር ፈልጌ ነበር፣ ስሙን መጥቀስ አልፈልግም። ማለት የመንግስት መስሪያ ቤት ያልሄድኩበት የለም። በከፍተኛ ስልጣን ደረጃ ያለ ሰው ነው ይህ ሰው።
እቺ ወረቀት እውነት እልሻለሁ የክፍለ ከተማው ዋና አስተዳደር ቢያይልኝ መፍትሄ ይሰጠኝ ነበር። እውነት እልሻለሁ መፍትሄ ትሰጠኝ ነበር። ሴት ናት እንግዲህ።
ማግኘት አልቻልክም?
ትሰጠኝ ነበረ። እሷ በምትገባበት ሰዓት ብዙ ጊዜ ደርሻለሁ። ሮብና አርብ ነው ባለ ጉዳይ የምታናገር። ቀኗን ጠብቄ ብዙ ጊዜ ደርሻለሁ። ግን ጸሐፊው ያስገባል።
ለምን ምክንያት?
ብቻ ይህን የሚያክል ደብዳቤም እያየ ጉዳዩንም ያያል፣ ያነባል። የኔ ጉዳይ እንዳይሳካ የሆነ እንቅፋት ሊሆን ፈልጎ ይሁን ብቻ ስሙ መጥቀስ አልፈልግም። እጅ መንሻ ጠየቀኝ። በመጨረሻ ምርር ምርር ሲል አሁን ቅርብ ጊዜ ነው፣ እንዳውም በስምንተኛ ዙር ሲሄድ እጅ መንሻ ጠየቀኝ እና እኔ ደግሞ እንኳን እጅ መንሻ የምበላው የሌለኝ ሰው ነኝ። እጅ መንሻ ስጠኝና እሷ ጋር ላስተላልፍ ላስገባ።
ወደ እሷን እንድታናግራት የሆነ payment
ሊሳካልኝም ላይሳካልኝም ይችላል። እንግዲህ እሷን ለማግኘት እንግዲህ እሱን መንከባከብ አለብሽ ማለት ነው ባጭሩ። እንግዲህ እሷ ትልቅ የሀገር ባላደራ ነች ማለት ያው ሕዝብ አገልጋይ ነች። ማንኛውም ሰው በጉዳይ ቀን ቀርቦ ጉዳዩን የሚናገርበት ቀን ነው የሚሄደው። እሱ ግን በነገራችን ላይ እንዲህ አይነት ነገሮች ብዙ ቦታዎች አሉ። እሱ direct ፊት ለፊት ቢናገረኝም ብዙ ቦታ ኃላፊዎችን ለማግኘት ስትሞክሪ ጸሐፊዎች block ያደርጉሻል። በቃ የሚገቡ ሰዎች ለየት ያሉ ሰዎች ናቸው ጉዳያቸው የሚፈጸምላቸው። እንደኔ አይነት እንዳውም እኔ እንደ ዜጋም የተቆጠርኩ አይመስለኝም እንደሱ አነጋገር ማለት ነው። ማንኛውም ዜጋ ኃላፊውን የማግኘት መብት አለው ጉዳዩ እንዲፈታ። ይሄ ጉዳይ እሷ ጋር የሚያደርሰኝ ከሆነ እሷ ጋር መድረስ አለብኝ እንደ ዜጋ ማለት ነው። ግን ታች ያሉት አስተዳደሮች በአስተዳደሮች ሳይሆን በጸሐፊ ደረጃ እኛ ኃላፊዎችን እንዳናገኝ እንቅፋት ይሆኑናል። ብዙ ሰውም ያለቅሳል። በዚህ እንደ እኔ ብቻ ሳይሆን እኔ አሁን ግልጽ የተነገረኝ ነው። እሷን ሳያገኝ ብዙ ሰው ይመለሳል። ግን ብዙ ሰዎች ግባ ጨዋታው በስልክ ነው። እኔ አሁን ይህንን እዚህ ጋር የምናገረው መንግስትንም ለመውቀስ ብዬ ሳይሆን ጉዳይ እንዳይፈጸም ታች ያሉት አሰራሮች እንዲታረሙ ነው። ከነዚህ ከኃላፊዎች የቀረባቸውን ሰው ያናግራሉ፣ ትልቅ ደረጃ ያሉ ማለት ነው። ግን እነሱን ስታገኝ ከባድ ነው። ከፍተኛ መስዋዕት ያስፈልግሻል ማለት ነው። እኔ እንኳን መስዋዕት ለራሴ የምበላው የሌለኝ ይህን ያህል ሱዳን ቆይተህ እንዴት አንድ ብር ሳትይዝ መጣ አለኝ። በነገራችን ላይ ስሙን አውቀዋለሁ፣ ይዤዋለሁ፣ ግን ስሙን መናገር ስለማልፈልግ ነው። እኔ እንደሱ አይደለሁኝም። በእንጀራው ላይ ምናልባት ልጆች ይኖረዋል፣ ትልቅ ሰው ነው። እንጀራው ላይ አፈር አልደፋም። ግን በግል መጥቶ ከሚዲያ ውጭ ላናገረኝ direct ስሙን እነግረዋለሁ፣ address ኡንም እሰጠዋለሁ።
ስለዚህ ይሄንን ለሚመለከተው ሁሉ ተብሎ ከውጭ ጉዳይ ሚኒስቴር የተሰጠን ወረቀት እናንብበው ማለት ነው። ለሚመለከተው ሁሉ፣ አቶ ኤርሚያስ አበራ የተባሉ ኢትዮጵያዊ በሱዳን ሀገር በስደት የነበሩ ሲሆን በአሁኑ ወቅት በሱዳን በተቀሰቀሰው የእርስ በእርስ ጦርነት ምክንያት በመተማ በኩል ወደ ትውልድ ሀገራቸው በኢሚግሬሽንና ዜግነት አገልግሎት ተመዝግበው የገቡ መሆናቸው ተገልጾ ለሚገጥማቸው ችግር አስፈላጊው እገዛ እንዲደረግላቸው ለሚመለከተው ሁሉ የትብብር ደብዳቤ እንዲጻፍላቸው አመልክተዋል። በዚህ መሰረት ተጠቃሹ ግለሰብ ከሱዳን በስደት ቆይተው ወደ አገር ቤት የተመለሱ መሆኑን ሱዳን በነበሩበት ወቅት የሀገሪቱ መንግስት ከሰጣቸው የመኖሪያ ፍቃድ መታወቂያ አረጋግጠናል። በመሆኑም የሀገሪቱ ሕግና መመሪያ በሚፈቅደው መሰረት አስፈላጊው ትብብር እንዲደረግላቸው እየጠየቅን ለግንዛቤ ይረዳ ዘንድ አመልካች ያቀረቡትን የማመልከቻ የመኖሪያ ፍቃድ የመታወቂያ ቅጅ ከዚህ ጋር በአባሪነት ተያይዟል ይላል። ግልባጭ ለዜጎች መብት ማስከበር ዳይሬክቶሬት እና ውጭ ጉዳይ ሚኒስቴር ይላል።
እንግዲህ እሱ እዚህ ጋር ደግሞ ለእኔ ድጋፍ የተለያዩ የድጋፍ ደብዳቤ ለሚጠይቁ የሚሞላ አለ አይደል? እዚህ ጋር ይኸውልሽ
ይሄ ድጋፍ ስጠይቅ እንድሞላ የተሰጠክ ፎርም ማለት ነው።
ፎርም ነው እንግዲህ። ፎርሙ ላይ ስሞላ ያው ለሰው ልጅ አስፈላጊ የሆኑ ነገሮች ከአልባሳት ጀምሬ ነው የጠየቅኩት። በእውነት እልልሻለሁ የለኝም፣ ባዶ እጄን የወጣው ነኝ ከቤቴ ከዛ ከሱዳን ማለት ነው። ከምግብ አንጻርም የለኝም። በቃ እኔ በእውነት ልንገርሽ በአሁኑ ሰዓት ራሱ ትናንትና እንዴት ብዬ ነው ቀኑን ያሳለፍኩት ብዬ ብነግርሽ ይከብድሻል። ለሰሚው ግራ ነው፣ ገብቶሻል። እና ያ እንግዲህ ሁሉ ማስረጃ ይዤ የውጭ ጉዳይ ሚኒስቴር የሰጠኝን የድጋፍ ደብዳቤ ይዤ አንዲት ነገር የተደረገልኝ ነገር የለም። ያው ልጄም እንግዲህ በመሀይምነት ይህችን ዓመት ሳይማር አለፈ። ያው እንግዲህ ሚስቴም እኔም ያው ሶስት ነፍስ በረንዳ ላይ ነን ያለን።
ይህንን ፎርም እንድትሞላ የሰጠክ የውጭ ጉዳይ ሚኒስቴር ነው። መስከረም 21 አንደኛ ወር 2017 ዓመተ ምህረት ማለት ነው። ይህንን የድጋፍ ደብዳቤ ይዘህ የሄድክባቸው ቦታዎች? ይህን የድጋፍ ደብዳቤ ይዘህ ብትሄድ የሚቀበልህ አካል ይሄ ይሄ ነው ብሎ የጠቆመ ሰው።
ከወረዳ ጀምሮ ማለት የጻፈው አካል ከወረዳ ጀምሮ ለሚመለከተው ሁሉ ይላል። አይተሽ ከሆነ ከወረዳ ጀምሮ ለእኔ ድጋፍ ማድረግ ይገባዋል ሁሉ የመንግስት መስሪያ ቤት። እንግዲህ ያ አካል ዓለም ያወቀው ቦታ ላይ ነው የመጣሁት፣ ከውጊያ ቦታ ነው። አብዛኛው መስሪያ ቤት ምን መሰለሽ፣ የመንግስት መስሪያ ቤት ሲሄድ አንተ ወጣት አይደለ ይላሉ። ውስጤን እኮ አያውቁም፣ ከጀርባዬ ምን እንዳለ እኮ አያውቁም። እኔም ብቻ ነው የሚያዩት። ወይንም ጉልበት አጥቼ መስራት እያለኝ መስራት ያቃተኝ ይመስላቸዋል። አንተ ወጣት አይደለ ይሉሻል። እውነት ልንገርሽ አይደለ የመንግስት መስሪያ ቤት መልካም የሆነ ዌልካም ያልሽ መልካም አቀባበል የለም። በቃ ከተራው ታች ያለው እንትን የመንግስት ሰራተኛ ግን እኛው ነን ግብር የምንከፍለው። እኔ እውነቴን ነው የምናገረው እዚህ ጋር ብሶቴን ሳይሆን ትክክለኛ ያየሁት ነው። መልካም የሆነ አቀባበል የለም። በቃ ሁሉም ከአንቺ ለመራቅ ነው የሚፈልገው። ግን እዛ ጋር የሀገሬ ሕዝብ ነው ግብር ከፍሎ ደሞዝ የሚከፈለው። እዛች ጋር እሱ የተቀመጠባትን ቦታ ወይም እሱ የሚጽፋትን እሱ የሚያነባትን አንቺ የምትጽፊ የምታነቢ አይመስለውም። እሱ የሚጽፍባትን የሚያነባትን ኮምፒውተር አንቺ ከፍተሽ የምትዘጊ አይመስለውም። ቁሽሽ ብለሽ ስትሄጂ በቃ የሆነ መሀይም ትመስይዋለሽ። ግን አብዛኛው ችግር ያየ ሰው ግን የሚረዳም አለ። ሁሉንም አንድ አድርጌ አላይም። ግን አብዛኛው ዌልካም የለም። ወጣት አይደለ አንተ? ወጣት ብሆንም ወጣት ሆኖ የማይቸግረው የለም። እኔ አሁን ስራ ባገኝ የምሰራ ሰው ነኝ። ግን ብዙ ቦታ ደላሎች ጋር ሄድኩኝ፣ ስራ አለ ግን ተያዥ፣ ማንኛውም ሰውን ተያዥ ከሌለሽ አያሰራሽም። የቀን ስራ ስትፈልጊ ባሰብሽው ሰዓት አታገኝም።
ትሄጃለሽ፣ ጠዋት ትንሽ ትዞሪያለሽ የቀን ስራ ፍለጋ። ወረቀት እዚህ ሀገር በወረቀት እንለጥፋለን፣ የቀን ሰራተኛ እንፈልጋለን ብለን ያን ጊዜ አንብበህ እንቀጥርሃለን፣ ያን ጊዜ ትገባለህ፣ አሁን ለጊዜው ሞልቷል ይሉሻል። አብዛኛው ደግሞ ያው ከብረታ ብረት ከሲሚንቶ እጥረት ምናምን ምክንያት ያቀርቡልሻል፣ ስራ የለም ይልሻል። የተለያዩ ምክንያቶች ይቀርባሉ። እንደገና ደግሞ በመንግስት መስሪያ ቤት ችግርሽንም አይጠይቁም። አንቺ እንዲቆመሽ መሄድሽን ወጣትነትሽን ነው እንጂ physically የሚያየው ውስጥሽን አያውቅም። የሆነ ሰው ቸግሮታል የምትይው አካለ ጎዶሎ ሲሆን ብቻ ነው። የምታዝኝለት አንቺ አካል ላጣ ብቻ ነው። እኔ አሁን አዲስ አበባን አላውቃትም፣ አልተወለድኩባትም፣ አላደግኩባትም። ግን የኢትዮጵያ ምድር ስለሆነች ብቻ ምንም አልሆንም ብዬ ቀርቻለሁ። እዚህ አዲስ አበባ ሀገሬ ነው። ግን ስኖር የሆነ ሱቅ ብትልኪኝ አላውቀውም አካባቢውን። በቃ እንዲሁ የራሴ ሀገር ኢትዮጵያዊ ምድር ስለሆነ ብቻ ምንም አልሆንም ብዬ ያለ ፍራቻ እኖራለሁ። ግን እንደዛ ስንቀሳቀስ የተቸገርኩ አይመስላቸውም። በእኔ ላይ ብቻ ሳይሆን እውነት ከሱዳን የመጣን ብዙ መስሪያ ቤቶች እንገናኛለን። ምንም ክብረት አይሰጠንም። ግን እኛም በወቅታችን በአቅማችን አገራችን ጦርነት ገጠማት፣ ችግር ገጠማት፣ የሆነ ችግር ገጠማት፣ ለአባይ ግድብ ሲባል ጦርነት ምናምን ሲባል ባለንበት ቦታ ሆነ እናደርግ ነበር። አገራችን ስንመጣ ግን ያላሰብነው የሚረዳንም ሰው አላገኘንም። ያው ብዙ ቤተሰብ ተበትኗል። እዛ ተሰብስበን ተጋብተን ራሳችንን ችለን ስንኖር የነበረን አሁን አብዛኛው በረንዳ ዳሪ ችግረኛ ነው።
አሁን ከውጭ ጉዳይ ሚኒስቴር የተሰጡ ደብዳቤዎች አሉ። ከዛ አንተም የጻፍከው ማመልከቻ አለ፣ የተሰጠ ፎርም ላይ የሞላኸው ማለት ነው። እነዚህን ይዘክ አሁን ሰዎች ያዩታል፣ ይህንን ፕሮግራም ያዩታል። ሰዎች በሀሳብ ሰውን ድጋፍ ለሰው በሀሳብ ድጋፍ ይሰጣሉ፣ በገንዘብ ድጋፍ ይሰጣሉ፣ ስራ በመስጠት ድጋፍ ይሰጣሉ። ይህንንም አይቶ የሆነ ነገር ሊደግፍክ የሚችል ሰው ይኖራል እና ምንድን ነው እንዲደረግልክ የምትፈልገው? ሰው በምን አይነት መንገድ አንተን support እንዲያደርግ ትፈልጋለህ? አንተም ባለቤትህም ልጅህም ችግር ውስጥ ነው ያላችሁት። ስራ እየሰራክ አይደለም፣ ልጅህን እያስተማርክ አይደለም። ስለዚህ የምትፈልገው ድጋፍ ምን አይነት ነው? ያው ለማጠቃለል ያህል ይሄንን ንገረኝና እንጨርስ።
የምፈልገው ድጋፍ እኔ እንግዲህ ስራ ያለው ስራ እንዳገኝ ቢረዳኝ፣ ሰው ልጅ ካልሰራ አይኖርም። አቅም ያለው በአቅሙ ማለት በአሁን ሰዓት እኔ እንደዚህ አይነት እርዳታ እፈልጋለሁ ብዬ ለማለት ይከብደኛል። ማለት እኔ በቃ የምወዳትን ባለቤቴንና የምወደውን ልጄን ሰብስቤ እንዳኖር ሰው ይርዳኝ። በቃ በውጭም ያላችሁ በሀገር ውስጥ አግዙኝ፣ ባላችሁ አቅም እርዱኝ። እኔም በአቅሜ ሰው ለሰው በነበርኩበት ቦታ አደርግ ነበረ። ያው ከኢኮኖሚ አንጻር በጦርነት ምክንያት ወድቄያለሁ። ማደሪያ የለኝም። አሁን እውነት እውነት እልሻለሁ ሳልነግርሽ ያላለፍኩትኝ አንድ ኤርትራዊ ነው አሁን እዛ አብሮኝ ያደገ ሱዳን፣ እሱን አሁን ፑል ቤት ፈቅዶልኝ የማድረው ማታ ማታ ማደሪያ እንኳን የለኝም። ልብሴን እንኳን ማጠቢያ ቦታ የለኝም። ባለቤቴ ራሷ በችግር ላይ ነው ያለችው። ልጄም እንደዛው በጣም ተቸግረናል። ማደሪያ የለንም።
የምንበላው ሳይቀር በጣም ተቸግረናል። በቃ በውጭም ያላችሁ በሀገር ውስጥ በበጎ እርዳታም ዙሪያ የተሰማራችሁ ብትረዱኝ ከእግዚአብሔር ታገኛላችሁ። ከባድ ህይወት ውስጥ ነው ያለሁት። ቤተሰቤ እንዳይበተን እርዱኝ። በችግር ምክንያት የምወደውን ትዳር እንዳይበተንብኝ እርዱኝ። በጣም ከባድ ህይወት ላይ ነው ያለሁት። ግን የምታደርጉልኝንም የማታደርጉልኝንም፣ በሀሳብ የምትሰጡኝ የምትረዱኝንም፣ በተለያየ ድጋፍ የምትደግፉኝንም እግዚአብሔር ውለታችሁን ይመልስ ነው የምለው። እኔ የደረሰብኝ በማንም ላይ እንዳይደርስ ነው የምመኘው። ብቻ እግዚአብሔር ሰላሙን ያምጣ። ሰላም ካለ ፈተና የለም ማለት ነው። ለዚህ ሁሉ የዳረገኝ እኔ ጦርነት ነው። ሰላም ለሁላችሁ እመኛለሁ።
እሺ ባለታሪካችን፣ እዚህ ስቱዲዮአችን ድረስ መጥተህ ያለህበትን ሁኔታ ስላካፈልከን፣ ታሪክን ስላጫወትከን ከልብ አድርገን እናመሰግናለን። ባለታሪካችን አቶ ኤርሚያስ አበራን በሀሳብም በገንዘብም መርዳት የምትፈልጉ ከታች በምናስቀምጥላችሁ አካውንትና ስልክ ቁጥር፣ የራሱ አካውንትና ስልክ ነው፣ እየደወላችሁ ማገዝ መደገፍ ትችላላችሁ። እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን። ይህንን ቻናል like፣ subscribe፣ share ማድረግ እንዳይረሳ። እናመሰግናለን።